ሰላም ሰላም፣ ውድ ጓደኞች እንዴት አደራችሁ? ደህና አደራችሁ ወይ? ዛሬ እንግዲህ ሰንበት ነው፣ ቅዳሜ ጠዋት ነው ማለት ነው። በጠዋት ተነስቻለሁ። እስኪ ያለውን አየሩን እስኪ ላስጎብኛችሁ። እስቲ እንግዲህ በሩ ይከፈትና እስኪ ውጩን እንየው፣ አየሩን ተመልከቱ ውድ ጓደኞቼ፣ ቅዳሜ ጠዋት እንዴት እንደሚያምር ማለት ነው። እጅግ በጣም ያምራል። ቅዝቃዜውም ብርዱም ሁሉም ነገር አየሩም በጣም ደስ ይላልኝ። እንደምትመለከቱት እንግዲህ ማዶ አንድ አስፋልት አለ፣ ትልቅ አስፋልት። ገበሬው ወደ ገበያ እየመጣ ነው ማለት ነው። እንግዲህ ዛሬ ቅዳሜ እንደመሆኑ መጠን በጣም ትልቅ ገበያ አለ። እኔም ወደዛ ገበያ ማምራት እፈልጋለሁ ማለት ነው። አንዳንድ የምፈልጋቸው ነገሮች ስላሉ ገዛለሁ። ያለውን ነገር እስኪ ዋጋዎቹን ከተመቸኝ ወደ እናንተ ለማስተላለፍ እሞክራለሁ። ውድ ጓደኞቼ አሁን እንግዲህ እንደምትመለከቱት ጠዋት ነው። በጣም ነው የሚያምረው። ደግሞ እንግዲህ ብርድን እንደዚህ ለብሼ እንደዚህ ሆኛለሁላችሁ ማለት ነው። ውድ ጓደኞቼ ቅዳሜ እንግዲህ በጣም ደስ ይላልኝ። አንደኛ ነገር ያው ጾም የመግቢያው ሰዓትም ስለሆነ ማለት ነው። እንግዲህ ጾም የመግቢያ ወይም የመያዣ እንግዲህ ትንሳኤ ጾም የ3 ወር ጾም ሊገባ ነው ማለት ነው። በዛ ሰዓት እንግዲህ አንዳንድ ነገሮችን ሁላችንም እንገዛለን። እንዲሁም ደግሞ ጾም ስለሚገባ ብዙ ነገሮች በጣም ውድ ሊሆኑ ይችላሉ እና እስኪ ልሂድና ያለውን ነገር ጠይቄ እያንዳንዱ ስንት ስንት እንደሚሸጥ እንቁላልም ዶሮም ምናምን ማለት ነው። ሌሎችም የተለያዩ ነገሮችን እጠይቃለሁ ማለት ነው። እስኪ ያለውን ድባቡን፣ ግርግሩን፣ ሁሉም ነገር አስጎበኛችኋለሁ የምችል ከሆነ ማለት ነው። አሁን ያው ከኔ ጋር ቀራጭ ሰው ስለሌለ ያው ራሴ እየቀረጽኩኝ ራሴ ስለሆንኩ ትንሽ ያስቸግራልኝ፣ ግን ምንም ማለት አይደለም። ሌላው ደግሞ እንደው አንድ ነገር ማስተላለፍ የምፈልገውን አንድ ነገር አለ ውድ ጓደኞቼ። አንዴ መዝሙሩን ልዝጋውና ያለውን ነገር አስጎበኛችኋለሁ ማለት ነው። ወደ ገበያው ሄዳለሁ ማለት ነው። ሌላ በተጨማሪ አንድ ነገር በጣም ማለት የምፈልገው ነገር ቢሆን ውድ ውድ ጓደኞቼ እውነት እግዚአብሔር አምላክ ያክብርልኝ። እውነቴን ነው። ቃላት ሁሉ በጣም ያጥረኛልኝ። እጅግ በጣም ደስ የሚል comment እየጻፋችሁልኝ እኔን ለማበረታታት እኔን ትልቅ ደረጃ ለማድረስ የምታበረታቱኝና comment የምትጽፉልኝ ልጆች አላችሁ፣ በቀናነት ማለት ነው። ቤተሰቤ እየሆናችሁ ቪዲዮዎችን እያያችሁልኝ ጥሩ እይታ አግኝቻለሁ ሰሞኑን። እውነቱን ለመናገር በጣም ነው የማመሰግነው። አንዳንድ comment ኦችም አሉ። ምክንያቱም በተለይ በውጭ ሀገር ያላችሁ እህቶቼ ልክ እንደኔ እቃ እንዴት ነው ማምጣት እንፈልጋለን እንዴት ነው ወይም ደግሞ አለኝም የምትሉ አሉ። ብዙዎቻችሁ comment ጽፋችሁልኛል። እያንዳንዳችሁን comment አንብቤ መመለስ ባልችልም ግን በአጠቃላይ ከውጭ እቃ ጭኖ ማምጣት ወይም ካርጎ አድርጎ ማምጣት በጣም ከባድ ነው። ከምንም በላይ ካርጎ ይሄ ቀረጥ በጣም ነው የሚበላው፣ ቀረጥ ከምላችሁ በላይ ማለት ነው። እና ቀረጡን ጭራሽ አትችሉትም። ያው ያለውን ሂደት ያለውን ደግሞ ቀረጡን ስለማትችሉ ምንም አይነት ነገር ማምጣት አይቻልም። እውነቱን ለመናገር እኔ በዛ ሰዓት እንደ እድል ሆኖ ታስታውሱ እንደሆነ እኔ የሳውዲ አረቢያ ላይ ስኖር ጠፍቼ ስራ ነበረ። በህገወጥ ስለምኖር ስለነበረ የሆነ 2017 ላይ አስታውሳለሁ አዋጅ ነበረ እና በዛ አዋጅ ምክንያት ነው እቃዬን ላሳልፍ የቻልኩት ያለ ምንም ክፍያ እንጂ አሁን ላይ ራሱ ለአንድ ቴሌቪዥን even እንኳንስ 40 50 ኢንች ሆኖ ለ21 ኢንች እና ለ30 ኢንች ቴሌቪዥን ከ100,000 ብር በላይ ወይም ደግሞ ከ50,000 ብር በላይ ቀረጥ ነው እየቀረጡ ያሉት እና በተአምር አትችሉትም። እውነቴን ነው የምላችሁ፣ በጭራሽ አትችሉም። እና ያው እኔ አጋጣሚዎችን ተጠቅሜ ነው ይሄን ነገር ያረኩትኝ። በዛ ሰዓት አዋጅ አለ ምናምን ነገር የሳውዲ አረቢያ መንግስት እንግዲህ ህገወጥ ሰዎችን ከሀገራችን ማስወጣት አለብን ብለው ባሉበት ሰዓት የእኛ መንግስት ደግሞ ጥሪ አድርገው ስለነበረ በዛ ምክንያት ማለት ነው ያው እቃውን አምጥቻለሁ ማለት ነው። እያንዳንዱ እቃ ምንም አይነት ቀረጥ አልከፈልኩም። ምንም አይነት ክፍያ የለውም። የተቀበሉኝ እንግዲህ የማስታውሰው ካርጎ ይሄን ያክል ቀን ተቀምጧል። ያው በመጣ በስንት ጊዜው እንደሚደውሉ ባይታወቅም ከደወሉልኝ በኋላ ቢያንስ 4,000 ነው 5,000 ምናምን ብር ተቀብለውኛል አስታውሳለሁ። እሱንም ደግሞ የመጋዘን ተብዬ ነው እንጂ ከዛ ውጪ ምንም እንግዲህ የከፈልኩት ነገር የለም። ሲቀጥል ደግሞ እኔ ሰባት piece ነበር ያመጣሁት። ሌላ በጣም ብዙ እቃ ቀርቶብኛል እዛ ማለት ነው። ግን ደግሞ ተመላለስኩ ተመላለስኩኝ። የጠፋባችሁ እቃም ደግሞ ወረቀት ጻፉ እናስገቡ ምናምን ተብለን ነበረ። ግን ያው ተጽፎ አልገባም። የኔ ግን ደግሞ ብዙ ጊዜ ተመላልሼ እቃው የለም ጠፍቷል ተብያለሁ። እና ትንሽ አስቸጋሪ ነው። በተለይ ካርጎ ቦታ ያለው በጣም ያስጠላልኝ።
በጣም የምፈልጋቸው እቃዎች አንድ ካርቶን ሙሉ ላይ የቀረብኝ ማለት ነው። ቢያንስ ለአንድ ወር ወይ ለ2 ወር ተመላልሻለሁ። የማልዋሻችሁ ነገር ግን ቀልጦ ቀርቷልኝ። ስድስቱን piece ደግሞ ወስጃለሁ። በጣም ከምላችሁ በላይ አስፈላጊ የሆኑት እንደዚህ የአልጋ comfort ኦች፣ የአልጋ ልብሶች እንዲሁም ደግሞ በጣም ብዙ አስፈላጊ እቃዎች ነበሩ፣ የቤት እቃዎች የነበሩኝ እና እነዛን አጠፉብኝ ማለት ነው። በዛው አስቀርተውብኛል እና ትንሽ አስቸጋሪ ነው። እና አሁን በህጋዊ እየኖራችሁ ወደ ሀገራችሁ ለመግባት ምናልባት ቀረጥ የማያስከፍላችሁ እሱም ከኪሎ በላይ ያልሆነ ልብሶች እንደው ምናልባት 6፣ 8 እስከ 10 ስልክ ይቻላል። እኔ አሁን ከዱባይ ስመጣ 10 ስልክ ይዤ መጥቻለሁ ለቤተሰቦቼ፣ ምንም ፍተሻ የለም። አንዳንድ ጊዜ ደግሞ የ5 ኪሎ ልዩነት ወይ የምናምን ቢኖር ደግሞ ምንም ችግር እና እንደዛ ነው። ለማንኛውም ውድ ጓደኞቼ ያለው ነገር ይሄ ነው እና አሁን ላይ እቃ ጭነን እንመጣለን ምናምን ብላችሁ ለምትጠይቁ ልጆች ይሄንን እኔ ምንም አልደግፍም፣ እውነቱን ለመናገር ከባድ ስለሆነ። የሆነ ግን chance ኦች አሉ። ነፃ ቀረጦች በነፃ ማስገባት የምትችሉ ከሆነ ምንም ችግር የለውም፣ ማስገባት ትችላላችሁ። ግን ልብስ እዚህ ጋር አንድ ቴሌቪዥን አሁን ቢያንስ ሳውዲ ላይ ወይም ደግሞ ዱባይ ላይ 2000 ቢገዛ 50 ኢንች ወይም ደግሞ 43 ኢንች እዚህ ሀገር ላይ ከ100,000 ብር በላይ ከተቀረጣችሁ ምንም አይነት ዋጋ የለውም ማለት ነው። ለእናንተ ምንም አይነት ጥቅም የለውም። እሺ። ስለዚህ እኔ በደህና ቀን ነው ይሄን እቃ አሁን ብዙ comment ስላየው ነው ይሄንን ነገር ልነግራችሁ የፈለኩትኝ። እና እኔ በደህና ቀን ነው ይሄን እቃ ያመጣሁትኝ። እንዳሁኑ normal ቀን ሆኖ ህጋዊ ሆኜ አሁን ከዱባይ ሲሄድ አሁን ምንም ያመጣሁት ነገር የለም። ለቤተሰቦች አንድ 10 ስልክ አመጣው፣ ልብስ አመጣው፣ አለቀ። ይህን ያመጣሁት ከዛ ውጭ ላመጣ አልቻልኩም። ምክንያቱም ቀረጥ ስላለ ነው። Even አንድ ቴሌቪዥን እንኳ በእጃችሁ ይዣችሁ ለመምጣት ኤርፖርት ራሱ አያሳልፉም ማለት ነው። በኤርፖርት ላይ ያለ ብዙ ችግር ደግሞ ልነግራችሁ አልችልም። በጣም ያስጠላልኝ። ስለዚህ አብዛኛዎቻችሁ እቃ ገዝተን እናመጣ ምናምን የምትሉትም ባታመጡ ደስ ይለኛል። ምክንያቱም ገንዘቡ ካላችሁ እዚሁም ኢትዮጵያ ውስጥ መግዛት ትችላላችሁ። እሺ ውድ ጓደኞቼ፣ ወይ ጓደኞቼ ሀሳቤን ስርቅ የሚያደርገኝ ነገር አላጣመችም። ህጻናቶች እዚህ ጋር ታውቃላችሁ፣ ልክ እንደ ትልቅ ሰው ምላሳቸውን እየወጡ እየተጫወቱብኝ በዛ ምክንያት ነው የተቋረጠው ማለት ነው። እንደዚህ ተከታታለሁ አይሆንም ማለት ነው። ለማንኛውም ያው የጠዋት አየሩን እያያችሁ አንዳንድ ምክር ነገር ጣል ላርግባችሁ ብዬ ነው። እንግዲህ comment ኣችሁን ደግሞ ሙሉ ለሙሉ አንብቤ ትክክለኛውን መልስ መልስላችኋለሁ። እዛ በአሁኑ ሰዓት ላይ ጭናችሁ ከምታመጡ፣ የካርጎ ያላግባብ ገንዘብ ከምታወጡ፣ ያው ገንዘቡ ካላችሁ የምትፈልጉት እቃ አሁን ኢትዮጵያ ውስጥ በጣም ረቋል። በጣም ልነግራችሁ አልችልም። ያው ዱባይ በሏት ውጭ በሏት በጣም አሪፍ ናት። የምትፈልጉትን የምታገኙበት ሀገር ሆናለች ማለት ነው። የምትፈልጉትን መግዛት ትችላላችሁ። ብቻ እናንተ ገንዘባችሁን መያዝ እንዳለባችሁ ልመክራችሁ ፈልጋለሁ። አንዳንድ comment ደግሞ ያየሁት ያው ጫማዎቼን እንዲሁም የልብስ ብዛቱን አይታችሁ አንዳንድ comment ኦች ጽፋችኋልኝ። አይ ይሄ ሁሉ ብር ምናምን ነገር ያው ታውቃላችሁ፣ እኔ ረዥም ጊዜ እንደኖርኩኝ ያው እንግዲህ ሳውዲ አረቢያ ላይ ነግሬያችኋለሁ። ወይ 5 ወይ 6 በእርግጠኝነት 2004 ሄጄ 2017 የተመለስኩት በዛ ሰዓት በነበረው ማለት ያለውን ነገር በሙሉ የገዛው የነበረው ነው። እዛው እየዘነጥኩበት እየለበስኩበት የነበረ ሰዓት ነው። በዛ ሰዓት ነው የተጠራቀመ ጫማ ነው እንጂ ይህን ሁሉ አንዴ ገዝቼ አይደለም። አንድ heel ጫማ ስንት ብር እንደሆነ ታውቁታላችሁ። 250 ድርሃም ወይም ደግሞ 250 ሪያል ነው ታውቃላችሁ። እና ያን ሁሉ ሆን ብዬ ገዝቼ አይደለም፣ በአጋጣሚዎች ነው። አንዳንድ ጊዜ አዲስ ዓመት ሲመጣ፣ አንዳንድ ጊዜ ጓደኞቻችሁ ስትሄዱ በዛ በዛ ምክንያት የተገዛ፣ አንዳንዴ ደግሞ discount በሚወርድ ሰዓት የሚገዛ ነው እንጂ እውነቱን ለመናገር እኔ አረብ ሀገር ሰውን አይለውጥም ብዬ አልልም። ከሰራችሁ በደንብ ትለወጡበታላችሁ። እዚህ ሀገርም የበደ እየኖርኩኝ ብዙ አሰቃቂ ነገር ሰማለሁ፣ ኢትዮጵያ ውስጥ ማለት ነው። አዲስ አበባም ሆነ እዚህ በፎቅ ይወረውራሉ፣ ባላቸውን ካዩ ይገላሉ ምናምን። ይሄ የሌለ ነገር ነው። ይሄ እኔ በበኩሌ ማንም ሰው ሲጠይቀኝ ከተሳካለሽ ሂጂና ስሪ ነው የምለው። ምክንያቱም እኔ በትንሹም ቢሆን የተለወጥኩትን እነሱም ተለውጠው እንዲያገኙ ስለምፈልግ ነው ማለት ነው። እና አብዛኛውን ጊዜ እዚህ ትንሽ የአመለካከት ችግር አለ። በፎቅ እንደሚወረውሩ መጥፎዎች እንደሆኑ ምናምን ነው የሚወራው። ግን ይሄ ውሸት አይደለም። አንዳንድ ሴቶች ሊኖሩ ይችላሉ። አሁን ከገጠር ምንም ሳያውቁ የሚሄዱ በአካላቸው ላይም በራሳቸውም ላይም ጉዳት ሊያደርሱ ይችላሉ። እንኳንስ በነዛ በአሰሪዎቻቸው ይቅርና በራሳቸው ላይ ማለት ነው። እና ይህ ነገር አግባብ አይደለም። አንድ ሴት ከሄደች ሰልጥና መሄድ አለባት። አሁን ላይ ታውቁ እንደሆነ የዱባይ መንግስት በጣም አቤቱታ አቅርቦ፣ ቅሬታ ለመንግስታችን አቅርቦ፣ የሰለጠነ ኃይል የምትልክልን ከሆነ ላክልን፣ ካልሆነ ግን ከየትም እያነሳችሁ አትላኩልን፣ በህዝቦቻችንም በእናንተ ህዝቦችም ላይ ተጽዕኖ እያሳደረ ነው ተብሎ አሁን ላይ በመንግስት ደረጃ እየተሰራ ያለው ነገራችሁ አንዲት ሴት መሄድ የምትችለው እንግሊዘኛ የምትሞክር፣ አረብኛ በትንሹም ብትሆን የምትችል፣ ሌላኛው ደግሞ የ10ኛ ክፍል ሰርተፊኬት ያላት ሰልጠን ያለች ሴት ነው። አሰልጥነው ነው መላክ የሚፈልጉት። እና አሁን ፊሊፒኖች ብታዩ የትም ሀገር ሄደው ሲሰሩ ራሳቸውን አስከብረው ልብሶቻቸውን እንኳ የሚፈልጉት እኔ እንደኛ ሀገር ቀሚስ እየጎተቱ ወይ ምናምን አይደለም። ራሳቸውን ጠብቀው ስርዓት ይዘው ነው የሚሰሩት። Free ሆነው ለምን? የሰለጠኑ ኃይሎች ስለሆኑ ነው። እኛ ኢትዮጵያ ውስጥ በተለይ በገጠራማቱ አካባቢ ላይ አባት በሬውን ሽጦ መሬቱን በምን በብር አስይዞ ይልካልኝ፣ ምንም ሳያሰለጥንሽ በባህር ይልካልኝ። በዛ ሰዓት ይብን ሌላው ነገር ሻወር እንወስዳለን እያሉ እኮ ሙቅ ውሃ ከፈትን፣ ይሄ ቀዝቃዛ ከፈትን ብለው ሙቅ ውሃ ከፍተው እኮ የሚቃጠሉ ብዙ ሴቶች አሉ፣ ብዙ የኢትዮጵያ ሰራተኞች አሉ። ይሄ የታወቀ ነገር ነው። እና ደግሞ እኛ ደግሞ ሰርተንበታል፣ ሰልጥነንበታል። ከሀገራችንም ላይ እኔም አሁን እዚህ ላይ ስኖር ገና የሰለጠንኩ ነው። እውነቱ ለዛ ሄጄ ምንም የተቸገርኩን ነገር የለም። Still እናወራለን ከሰዎች ጋር። አሁንም ቢሆን ዱባይ እንድመጣ ይፈልጋሉ። አሁንም ቢሆን even ትላንትና ራሱ ሲያወሩኝ ነበረ። ይሄ ለምንድን ነው የሆነው? የእናንተ አቀራረብ፣ የእናንተ ስርዓት፣ ስራችሁ፣ ስርዓታችሁ እንዲሁም ደግሞ ከነሱ ጋር ያላችሁ ጥሩ ግንኙነት የእነሱንም ግንኙነቶች ያው አሪፍ ነው፣ ደስ ይላል። ብቻ እንደ ቤተሰብ ነው የሚያዩዋችሁ። ስራችሁን ከሰራችሁ ዘወር ብለው የሚያዩ አይደሉም አረቦች። በነገራችን ላይ ምናልባት ይገላሉ፣ ይቆርጣሉ፣ በፎቅ ይወረውራሉ የሚባለው ይሄ ያልሰለጠነ old style ኡ የድሮ ሰዎች የድሮዎቹ አረቦች ሆናሉ እንጂ የአሁኖቹ በተአምር እንደዚህ አያደርጉም። እኔ እስከማቀው ድረስ አብረን በልተን ተጫውተን ስቀን ነው የምናሳልፈው። እስከማቀው ድረስ በእምነት ጣልቃ አይገቡ የሌለ ነገር ያው ስማቸው እየጎደፈ ስማቸውን በመጥፎ መንገድ እየተነሳ ነው ያለው። ይሄ በጣም ነው የሚያስጠላው። እና ሌላው በተጨማሪ እንግዲህ ያለው ነገር ምንድን ነው? ቆይ ባጃጅ መጣብኝ። ባጃጅ ስለመጣ ነው ያቋረጥኩት። እና ዞሮ ዞሮ ጓደኞቼ፣ ሌላው አንድ ነገር መምከር የምፈልገው እኔ ምናልባት ብዙ አመት ስለሰራው ምናልባት ብዙ ልብስ ብዙ ጫማ ሊኖረኝ ይችላል፣ እቃ አምጥቼ፣ ይሄ ግን በጥሩ ጊዜ ነው ያመጣሁት። አሁን ላይ ግን እንደኔ እንደኔ በጣም ችግር አለብን። እዛ ስንኖር ገንዘብ ላይ ብዙም careless ነን። ገንዘብ መያዝ እንዳለብንና ገንዘብ ምንጊዜም ካለን አገራችን ላይ የምንፈልገውን እቃ መግዛት እንደምንችል ላሳውቃችሁ ፈልጋለሁ። ግን ትልቁ ትልቁ ነገር ኢትዮጵያ ውስጥ መምጣት፣ መኖር፣ ትዳር ይዞ ህይወት መመስረት ካሰባችሁ ገንዘባችሁን ያዙ ነው የምላችሁ። ገንዘብ በጣም አስፈላጊ ነገር ነው። ያለ ገንዘብ አይሆንም። በጣም ነው የሚያስጠላው ውድ ጓደኞቼ። በትንሹም ቢሆን ይህንን መልእክት አስተላልፌላችኋለሁ። የጠዋቱን እያያችሁ ማለት ነው። እኔም ውጭ ነኝ ያለሁት። በጣም ነው የሚያምረው። አሁን እንግዲህ ጉዞዬን ወደ ገበያ ላደርግ ነው። እወዳችኋለሁ። እያበረታታችሁኝ እንዲሁም ደግሞ አይዞሽ በርቺ እያላችሁኝ ነው ያላችሁት። እጅግ በጣም ደስ ብሎኛል። በጣም አመሰግናለሁ። እናንተ ከጎኔ ከሆናችሁ እኔም ደግሞ የአቅሜን ባለሁበት ሀገር ላይ ስራዬን እሰራለሁኝ። ቪዲዮ እንደዚህ እየሰራሁ አቀርብላችኋለሁ። ያለውን ነገር እዚህ ሁሉንም ለእናንተ አደርሳለሁ ማለት ነው። እንግዲህ እንደምትመለከቱት የጠዋት አየርም አሳይቻችኋለሁ፣ አስጎብኝቻችኋለሁ ማለት ነው። እወዳችኋለሁ። መልካም ሰንበት ይሁንላችሁ። ደህና ዋሉ። ቻው።